ነው እንጂ ውሸት ነው ይሄ።
ልጨርሳ እኔ ስትናገር እኮ ነው።
ውሸት ስታወራ ለምን ዝም ብዬ
እና በኋላ ተናገር። ማስታወሻ ይዘህ ተናገር።
ነው ይሄ record የሚደረግ ነገር እንዲደረግ
ይሁና ተናገር። ለምን ዋሻለሁ? ለምን ዋሻ? ያን ሰው የት አጠፋው? የት አጠፋው?
This is wrong.
አውሮፕላን ትኬት ልኬ ገንዘብ ሰጥቼ ያለውን ወጣት የት አጠፋው?
ማንም አላደረገልኝም። ማንም አላደረገልኝም።
ይሄ እኮ ፖለቲካ ነው
ገንዘብ አጥቼም አላውቅም፣ ወደፊትም አላጣም።
እሺ ለምን ይሄ እውነት ነው? እውነት ነው የምናገረው።
ውሸት አታውራ። ውሸት Record እንዲደረግልህ ነው።
ውሸት አይደለም፣ እውነት ስለሆነ ነው። No, no።
ሞጣ
እኔ ይኸውልህ ያ ልጅ ይምጣና ይናገራል። ትኬት የሰጠህ ገንዘብ ተበድረው ያመጣህ
አንዴ ሞጣ
ይሄ እኮ life ላይ የሚያጋጥማል።
ሰው የት አጠፋው?
ቢሆንም እኮ ችግር የለውም።
ኦሮሞዎች ተባብራችሁ አጥፍታችሁ የለም ገንዘብ ስላለ አፉን አስይዘህ አጥፍተው ይምጣ።
ምንም እኮ ችግር የለውም። ቢሆንም It's normal።
ያ ሰውዬ ግን
ምን አድርጌ ንገረኝ። ምን አድርጌ?
Record ላሰማ። ቆይ ላፕቶፕ ላምጡልኝ።
ምን አድርጌ?
ቆይ ቆይ record ላሰማ። እዚያ ልጅ ንግግር እኔ እያንዳንዷን save አደረጋ። መንሱር ጀማል የሚለው መንሱር ጀማል ፋይል አለኝ፣ ዮኒ ጓያው አለኝ፣ አላዛር አለኝ። እያንዳንድ social media ያለ ሰው አንደኛ እያንዳንዱ ንግግር
የአላዛርም አለ።
Of course,
ምንድን ነው የሚኖረው?
በአላዛር ቤት
ሞጣ እኔ ምን አድርጌ ነው የሚኖረው?
አይደለም፣ ለመጥፎ ነገር አይደለም፣ አይደለም፣ አልገባም።
ምን አድርጌ?
እያንዳንዱ አይደለም የ social media ሰዎች ታዋቂ ሰዎች የሚባሉትን በሆነ አጋጣሚ የተናገሩትን ነገር እኔ save አደርጋለሁ።
ታዋቂ
ቆይ ልንገርህ። ስለዚህ ቅድም የዓለም ኖቤል ተሸላሚ ነው ብሏል። ልንገርህ፣ አዶልፍ ሂትለር እኮ የዓለም ኖቤል ተሸላሚ ነበር። አንድ ደግሞ አንድ ሴትም ተሸላሚ ነበረች ኤዥያ። ጆሮዋን ነው ቆርጠው በቀጥታ ኖቤሉን የቀሙት። ነገም አብይ አህመድ ሊቀማ ይችላል። አሁን አንተ defend ማድረጊያ የዓለም ኖቤል ተሸላሚ ነው ምናምን። ሂትለር እኮ ተሸላሚ ነበር። ሂትለር እኮ ተቀምጧል። ያችም በቅርብ በእኛ እድሜ እኮ የተቀማቸዋን ሴት ታስታውሳለህ። ለአንተ አልነግርህም። ስለዚህ ሌላው ጠበቃ አለኝ ምናምን፣ እኔ እኮ እገልሃለሁ አላልኩ፣ አስገድጄ አደርጋለሁ አለ። እኔ ያልኩ ሚጥሚጣውን ብንገናኝ በብርጭቆ አጠጣሃለሁ ቅድሚያ ነው ሙሉውን። ለምን መሰለህ?
ስለማድረግ ማለት ነው።
ከኦሮሞ ሰዎች ከገዳይ ደጋፊ የመጣ ሚጥሚጣ ቤተሰቤና እኔ ሊያጠፋኝ ስለሚችል አስቀምጫ አጠጣሃለሁ። መብቴ ነው።
እኔ ደግሞ ላውራ አንዴ።
ትቀምሳለህ። ስለዚህ ይሄ ነው እና እኔ የመንሱር ምንጭ እኔ የመንሱር አካሄድ የኦሮሞ ባለስልጣናትና ወታደራዊና የሲቪል ከጠቅላይ ሚኒስትሩ ጀምሮ ገንዘብን ከሀገር ውጭ የሚያሸሹበት የባቡር ሀዲድ ነው ብዬ ነው የምወስደው። ሰውየው ቀጥል።
ግን የኛ ሀገር እንደዚህ ረክሷል ማለት ነው። ሀገሩ ዝም ብሎ ነው በቃ እያነሳ ለሰው ጫማ የሚሰጠው ነው የምትለኝ?
አንድ ነገር ግን ሞጣ በጣም ያልተረዳኸው ነገር ብዙ ጊዜ ያው social media ላይ የሚወሩ ወሬዎች ይሄ ትውልድ እዚህ ጋር የሚያዳምጥ 6000 ሰው trust me እኔ ስለተናገርኩ ወይ አንተ ስለተናገረ ወይ አላዛር ስለተናገረ አይሰማም። Evidence ይፈልጋል፣ መረጃ ይፈልጋል። ገባ? Legitimate የሆነ መረጃ ይፈልጋል። በዚህ ዘመን አሜሪካ ነው የምትኖሩት እናንተ። መንሱር ጀማል ብለህ ብዙ ነገር ጎግል ማድረግ ትችላለህ። Even እዚህ ያለውን account የት የት እንዳለ ማወቅ ይቻላል። ብዙ ነገር ማወቅ ይቻላል። Anyway በፓስፖርትና በቪዛ ብቻ ደግሞ ንብረት መግዛት ንብረት ማሸሽ በእርግጠኛ ነኝ አይቻልም። አንተም ታውቀዋለህ ይህንን። እኔ just በፓስፖርትና በቪዛ ነው የመጣሁት። ከዛ በተረፈ ለእኔ ዶክተር ክቡር Prime Minister አብይ አህመድ የዓለም ሎሬት የሰላም ተሸላሚ እወደዋለሁ። ደሜ ውስጥ ነው ያለው። This is my personal opinion፣ መብቴ ነው ይሄ። አንተ ጥላው፣ አንተ የመጥላት መብት አለ። ነገር ግን Prime Minister ኡ አይደለም ከሚያገኘው ገንዘብ በእኔ ላይ አይሸሽ ይቅርና የሚያገኘውን ለአንተ ወንድሞች፣ ለእኔ ወንድሞች፣ ለአላዛር ወንድሞች ትምህርት ቤትና ሕክምና ነው እየከፈተለት ያለው። የአንተ አገር ተወላጅ ባለቤቱ የ prime minister ኡ ተወላጅ 34 ትምህርት ቤቶችን አሰርታለች። ህሊና ያውቃል ሞጣ ይሄንን አንድ ቀን እንኳ ስለ ዝናሽ ታያቸው አውርታ አታውቅም። 34 ትምህርት ቤት አሰርታለች። የአንተ ዘመዶች፣ የእኔ ዘመዶች፣ የአላዛር ዘመዶች የሚማሩበት ምን አለበት አንዳንዴ እንኳ እንደዚህ አይነት ነገሮችን ብናወራ። Of course ችግር አለ ኢትዮጵያ ውስጥ የለም እያልኩ አይደለም።
አደውሉበት እንጂ ደወሉብን። እንኳ አንቺ ልጅ ደግሞ ያው ቀባጥራሉ ትነግርሻል። ምንም እንዳተነፍሽ አርፈሽ ቁጭ በይ።
አለ አሁን
አለ አለ።
እሺ፣ ሰዓቴን ልጠቀምና እኔ እወጣለሁ።
እሺ።
ስለዚህ ወንድሞቼ 6200 ሰው እዚህ ጋር ያላችሁ ሰዎች እኔ ወንድሜ ሞጣን እያልኩ ያለሁት ይሰማል አላዛር?
አዎ፣ እየሰማሁ ነው፣ እየሰማሁ ነው።
ወንድሜ ሞጣን እያልኩ ያለሁት የአማራ ተወላጅ ሚስት አለችኝ፣ ልጅ አለኝ። ብዙ ሰዎች ልጅ አላቸው፣ ትዳር አላቸው፣ ቢዝነስ አላቸው፣ ተዋልደዋል፣ ተጋምደዋል። እነዚህን ሰዎች መለያየት አንችልም። በተቻለ መጠን የሞጣ social media የሚሰማ social media ነው። እዚህ social media ላይ መልካምነትን እየዘራን ለዚህ ትውልድ መልካም ነገር ብናስተላልፍ ይሻለናል ነው። ሁሌ መቃወም፣ ሁሌ negative energy አይጠቅመንም። ይሄንን ነው የምናገረው። Thank you so much አላዛር። ወደ ጉዳይ አለኝ።
አዎ፣ ልንገርህ።
ይሄን ስማ፣ ይሄን ስማ፣ ይሄን ስማ። ይኸውልህ ይሄን ሰምቶ ይውረድ። ዝናሽ የሆነ አንስቷል። ለምሳሌ ሰምተው ከሆነ
34 ትምህርት ቤት ሰርታለች አለ እኮ።
ያ አብይ ነው። ይኸውልህ ምን አለ መሰለህ፣ መረጃ ይፈልጋል። የኔ የሀብት ምንጭ እሱን አሁን ይኸውልህ ነፃ መንግስት ኖሮ ወይ ነፃ መንግስት ሆነን ብንመጣ ብናጣራ የመንሱር ጀማል በአንድ ቀን ቢሊዮነር የሆነ ሰውዬ የሀብት ምንጩን ለማምጣት ቀላል ነው። እሱ መብቱ ነው defend ራሱን ማድረግ። ግን እኔ ግን ያንን ተናግሬያለሁ። ቀጣይ የምናገረው ነገር ነው። አብይን የመውደድ መብት አለኛል። በጣም ወንጀል ነው። Morally ም ይሄ ሰው ሙስሊም ወንድማችን ነው። ቁርአን ያውቃል፣ ይቀራል። የሚገርማችሁ ነገር የቁርአንም አስተማሪ ነው። እንደ እውነቱ ከሆነ ሃይማኖተኛ ነው። ይሄንን የአማራ ህዝብና የኢትዮጵያ ጨፍጫፊ ሰውዬ በዓለም እየተወገዘ ያለ ሰው ነው። አሁን ይሄን ሰው ደግፎ መቆሙ ራሱ መብት እንኳ ለሱ መብት ሊመስለው ይችላል። እንደ morality ግን ብንሄድ በህዝባችን ላይ ቦምብን የሚወረውር፣ ህፃናትን የሚያርድ ሰውዬ፣ ገበሬውን የሚገል የሚጨፈጭፍ፣ በየቀኑ በሲቪል አውሮፕላን ጦር የሚያመላልስ፣ ሲቪል አውሮፕላን የ ICAO ን ህግ ተላልፎ ይሄን ሰው ደግፎ በመቆሙ መንሱር ራሱ ወንጀለኛ ነው፣ ወንጀለኛ ነው። ሌላው ዝናሽ እንደነገዱ አንዳርጋቸው እንደ ሌሎች የአማራ ክልል ፕሬዚዳንቶች የመሰረት ድንጋይ ጥላ ብዙ የመሰረት ድንጋይ እየጣለች ልማት አለማለሁ እያለች በአማራ አካባቢ ልዞር ትችላለች። ግን እኛ የምናውቀው ዝናሽ ገና ገና ከወደቀችበት ከድህነቷ ስትመጣ ከባሏም እሱም ድሃ ነው ሲመጡ ሮጠው እዚያው ኮልኮሌው ሰፈር የትግራይ ሰፈር ሄደው ነበር ትምህርት ቤት መክፈት የጀመረችው። ይቺ ሴትዮ እንግዲህ ለጎንደር እንደውም አማራ ንቃው ያደገችበት ህዝብ ንቃው ዳቦ ነበረ። እናንተ ዳቦ ነው የሚያስፈልጋችሁ፣ ዲሞክራሲና ፍትህ አያስፈልጋችሁም ብላ ነበር የዳቦ መጋገሪያ ከፍታልን። ግን እሷ ግን በትግራይ በኦሮሚያ የከፈተቻቸውን አዳሪ ትምህርት ቤቶች ብታዩ ጉድ ነው የምትሉት። ሌላው የራሷን ፋኖ አቋቁማ እኮ የፋኖን ትግል እኮ የጠለፈች ሰው ነች። ይችም ራሱ ዝናች ገዳይ ነች። በህዝቧ ላይ ጦርነት የሚያውጅን ጠቅላይ ሚኒስትር አግብታ ደግፋ በመቆሟ ምክንያት ዝናሽ ታያቸው ወንጀለኛ ነች። ያለ መረጃ ማውራት ታማኝነት የሌለው ነው ብሏል። እኔ ግን በመረጃ ነው የምናገረው። አውሮፕላን ትኬት ሁሉ የሰጠው ያበደረው ልጅ መጥቶ ነበር፣ እኔም ቤት መጥቷል። ያንን ሰው ግን ጠፍቷል የት እንዳለ። ስለዚህ የመንሱር ካሻቦ ነጋዴነት በ5 ዓመት ውስጥ ቢሊዮነር የሆነበት ምክንያት ከየትም ሊመጣ አይችልም። ልክ ትግሬዎች እንዳደረጉት የኦሮሞ ሰዎች ይህን ያደርጋሉ። በእንደነዚህ አይነት ሰዎች የሀገርን ሀብት ያዋጣሉ ብዬ አምናለሁ። ሌላው የመጨረሻው የምጨርሰው የምዘጋው አንተ ነህ ህዝቡን እያባላኸው ያለ። በጣም በጣም ያሳዝናል። ለሚገደለው ህዝባችን ስለ ጮህን፣ ለሚገደለው ህዝባችን መረጃ ስለሰጠ ነው፣ ለሚገደለው ህዝባችን ብለን ከሃይማኖት፣ ከባህል፣ ከምናምን ከብሔር ብሔረሰቦች ስለተጋጨን ስራ ትግሬዎች ሲያባርሩ አማራው እኮ አብሮ ቆሟል። ይሄን በማድረጋችን ልክ እንዳልገባው አማራ እሱስ ከጠላት ወገኑ ነው። በጣም አዝናለሁ። አማራው ይሄን አድርጓል እና መንሱር ከታች ነው እያዳመጥክ ነው። ፈርተህ ነው ሌላ ከፍተኛ ፖለቲካ ጭቅጭቅ እንዳይመጣ ነው አውቃለሁ የወረድከው። ዞሮ ዞሮ እኛ የምንጮኸው አይደለም የምንታገለው ለ freedom fighter ኦች ነን። እኛ ለአማራ ህዝብ ስለቆምን ምክንያት ተመልከቱ፣ ለማሸማቀቅ በእናንተ ምክንያት ነው ህዝብ መቀራረብ ያቃተዋል። ውሸት፣ በእኛ ምክንያት አይደለም፣ በገዢዎች ምክንያት ነው። እኛማ ስለሚጨፈጨፍ፣ ስለሚገደል፣ ስለሚሳደድ አርሶ አደር ገበሬ፣ ስለተማሩት ስራ አጥተው ስለሚባረሩ የአማራ ልጆች፣ ስለሚፈርስባቸው ቤት፣ ወለጋ ላይ ስለሚታረዱት፣ ወሎን ስለዋደሙት፣ አሁንም ጦርነት ከፍተውብን ያን ነው ለህዝባችን ስለቆምን ሞጣ በጣም አንደኛው እሱ ነው። ህዝብ ለህዝብ እንዳይገናኝ ያለው በጣም ይሄ ስህተት ነው። እኛ እንቀጥላለን። የብልጽግናን የኦሮሞን መንግስት ለማስወገድ በቅርብ ጊዜ እንንቀሳቀሳለን። እኛ አንፋታውም። መንሱርም የዚያኔ ከአብይ አህመድ ጋር ያው ወደ መጣበት ይሸኛል ማለት ነው። ያው ወደ ድህነት ወይ ይሄዳል ወይ የዘረፈውን ገንዘብ ይዞ ወደዚህ ይመጣል ማለት ነው። ቪዛ አግኝቷል ወይ በ property right አሁን ሌላ ቤት ገዝቶ ሊሆን ይችላል። ሊፈረጥጣል፣ እናውቃለን። ሁልጊዜ ኦሮሞች ፈርጣጮች ናቸው፣ እናውቃለን። ይሄ ነው የኔ እንግዲህ አላዛር ይሄንን እድል ስለሰጠህን መንሱርን ደግሞ አምጥተህ ስላወያየን ጥሩ ነው። እኔ ግን መንሱርን የምነግረው dictator ጋር መቆም dictator መሆን ነው። በ personally እውነቱን ነው፣ ሊወደው ይችላል ኦሮሞ በመሆኑ ለዚህ
ሞጣ አንድ ጥያቄ ብቻ ልጠይቅህና እኔ ላይ
ኦሮሞ በመሆኑ ለዚህ ሀብት በማብቃቱ ምክንያት ሊወደው ይችላል ጠቅላይ ሚኒስትሩ። ግን ይሄንን ሂትለር የአማራ ሕዝብን ጨፍጫፊ፣ ህፃናትን ገዳይ ደግፎ መቆም ራሱ በራሱ ወንጀለኛ ነው። መንሱር ወንጀለኛ ነው። Morally ም ራሱ እንደ ሃይማኖት ብትወስድ ገዳይ ጋር መቆም መጽሐፍ ቅዱስም ቁርአንም አይደግፍም ብዬ አስባለሁ። አመሰግናለሁ።
ና እኔ ያው ብዙም የፖለቲካ እውቀቱ የለኝም። ቢያነሶቹ እስቲ one thing I know እግዚአብሔር አምላክ ለሀገራችን ጥሩ ነገር እንዲያሳይ እፈልጋለሁ። እኔ ትቼዋት የወጣኋትን ሀገር ተመልሼ ማየት እፈልጋለሁ። የእኛ ደግሞ ውጭ ያለነው ነው የምነግራችሁ። Like as a normal ሆነን ለሀገራችን ጥሩ ሆነ። እኔ እንደ አንተ የፖለቲካ እውቀቱ የለኝም። Everything you say might be right, might be God knows what፣ እኔ አላቅም። ግን ዘንድሮ ትልቁ ነገር እኔ በጣም እየከፋኝ ያለው ትልቁ ነገር እኔ መውጣዬ እግዚአብሔር አሮን አንተም ታምንበት ይሆናል። We got to find a way to solve these problems without people's dying. By the time የአንተ ትግል እግዚአብሔር አድርጎልህ ትግል እዛ በደረሰ ሰዓት half a million people ከሞተ ምንም ወይ እኛ ትግል ዋጋ የለውም። የኢትዮጵያ ሕዝብ ትግል ነው የምለው። ስለዚህ እኔ ደስ ይለኛል መድኃኒዓለም እኔ opinion ነው የምነግርህ። እኔ ሰው በመግደል አላምንም። It's just fucked up። ሰው ሞቶ ነገ አንተ የታገልክላቸው ሰዎች እንዳለ ከሞቱ ምንም ያንተንም እንትን ገደል ነው የሚከቱት። እውነቴን ነው የምልህ። ስለዚህ አሁንም ቢሆን ሞጣ እኔ I gotta respect your opinion, I gotta respect your talent. It is what it is። መንሱርም ሰምተሃል፣ check ልትደረግ ነው መንሱሬ፣ background check ልትደረግ ነው። እኔ የለሁበትም። Background check እንደገና ነው ሞጣ የሚያደርግም እና አሁን እንደገና background check ታደርጋለህ ሞጣ።
ይኸውልህ አላዛር፣ ትክክል ነው እኮ። አንተ እንደ አንድ ወጣት ይህን ከማለት ውጭ ሌላ ምንም አችልም። እኔ በጣም ገረመኝ። ይኸውልህ ዝናሽ ታያቸው እነ ገዱ አንዳርጋቸው ምን ያደርጉ ነበር መሰለህ? የምታውቀው ነው። በአማራ ሕዝብ መካከል ይሄዱና ምርጫ በመጣ ቁጥር የመሰረት ድንጋይ ብለው ድንጋይ አስቀምጠው ይሄዳሉ። ያን አንዳንዴ ይኸውልህ የዛሬ 5 ዓመት ከማድረጋቸው የተነሳ አንድ ጊዜ ጎንደር ሄደው ምን አደረጉ መሰለ? በሉ የመሰረት ድንጋይ እና አዲሱ ለገሰ ጥለውት የሄዱን ድንጋይ ገበሬው ለካ ወስዶ አጥር ላይ አስቀምጦታል። የተጻፈበትን እስኪ አምጡ ጠፍጠፍ ያለ ድንጋይ ሲባል ገበሬው ኧረ እኔ ጋር አለ ብሎ ተሸክሞ ሲመጣ ድሮ እነማን ነው አዲሱ ለገሰ ልማት አለም አለው መንገድ ጎንደር ላይ ያደርጋለሁ ያደረገው ድንጋይ ነው ለካ። እና እሷም ይሄን ነው የምታሳየው። ሌላ ይኸውልህ አገሩ እኮ ለኦሮሞ፣ ለትግሬዎች፣ ለሌሎች ብሔር ብሔረሰቦች ለሚባሉ ለምትሉ ለዘውጎች ሰላም እኮ ነው። ኢትዮጵያ እኮ አሁን እየተፋቀለ ያለው፣ እየተገደለ ያለው፣ እየተሳደደ ያለው፣ ቤቱ እየፈረሰበት ያለው፣ ገበሬው እህሉ እየተቃጠለበት እየተረሸነ ከህግ ውጭ አስቸኳይ ጊዜ አዋጅ እየተራዘመ እየተገደለ ያለው፣ በግድ መሳሪያን አስወርዳለሁ ያሉትን ትናንትና የቆመላቸውን አማራ መሳሪያውን ያለውን ልጆቹን፣ ከብቶቹን፣ ራሱን የሚጠብቅበትን ዱላ ሲይዘው እንደ ኩርድ ህዝብ ለማጥፋት የተነሱት ሰዎች ሰላም ናቸው እኮ። ልክ ነህ። እኔ አንተ እንዳሱ I respect ምናምን ትላለህ። አሁን አንተ ሰላም ፈልጋለሁ፣ እኔም እኮ ሰላም ፈልጋለሁ። ዛሬ ኢትዮጵያ ውስጥ እኮ ለሌሎች ብሔሮች ሰላም ነው። ሰላም ያልሆነው ለአማራ ህዝባችን ነው። በኢትዮጵያ ክፍል ያለው አማራ ይገደላል፣ ይጨፈጨፋል፣ ይሳደዳል፣ ቤቱ ይፈርሳል። ነፍጠኛ የሚል ታርጋ ተለጥፎበት በየአካባቢው እንደ አንድን እኮ አማራ 15 ወይ 50 ኦሮሞ ነው እኮ የሚጨፈጭፉት። ስለዚህ ኢትዮጵያ እኮ ሰላም ነው። አሁን የአማራ ህዝብ በሃይማኖት ውስጥ ያለው ኢትዮጵያ ትፍረስ ሲባል አገሪቷን ሱዳን ወሰደው ወይ ደግሞ ጅቡቲ ወይ ደግሞ እንግሊዝ ወይ ምናምን ቆርሶ የወሰደ ይመስለዋል። አይደለም። መንግስት ይፍረስ አገር ይፍረስ ሲባል በአማራ ህዝብ ላይ ጨቋኝና ገዳይ ህጎች፣ ህገ መንግስቱ ይቀደዳል። ይሄ ያሰረው ህግ ይቀደዳል። ጠላቶቹ ይበተናሉ። ጠላቶቹን ደግሞ ማን እንደሆኑ ይለያል። ዛሬ ግን የሰራት ሀገሩ ስለሆነ አማራ አልተገነዘበም። እስካሁን ድረስ አማራ ለራሱ የሚገርም ነገር ለ3000 ዓመት ለራሱ ተዋግቶ አያውቅም። ኢትዮጵያን ለማቆም ተዋግቷል። ትናንትና ኤርትራን ተዋጋለች ሲሉት ዝም ብሎ ሄዶ ተዋግቷል ለትግሬዎች። ዛሬ ደግሞ ኦሮሞዎችን ትግሬ ተዋጋ ሲሉት ይሏል። እኛ አትዋጋ ብለናል። የሚገርማችሁ በ3000 ዓመት አማራ የተዋጋ በ9 ወር ብቻ ነው። ለራሱ ብሎ አሁን ፋኖ የሚባል I'm ፋኖ፣ I'm አምሃራ፣ ልትገሉ ልታጠፉኝ አትችሉም፣ መሳሪያንም እኔ ያሰለጠንኳችሁ ህዝቦች ልታስወርዱኝ አትችሉም ብሎ የተኮሰው ለመጀመሪያ ጊዜ በ3000 ዓመት ለ9 ወር ብቻ ነው። ይሄን ትግል እናስቀጥላለን። አፍሪካ ውስጥ በሰላም በካርድ የሚመጣ መንግስት የለም፣ ወይም ደግሞ የሚቀየር መንግስት የለም። ህወሓት የመጣ በጦርነት ነው። አብይ አህመድ አታሎ ከመጣ በኋላ ድሮን እያዘነበብን ነው። እኛ ደግሞ በጠመንጃ ኃይል ይህንን መንግስት በ rebel force በሁሉም ነገር በቻልነው መንገድ ከጫንቃችን ላይ ለማውረድ እና የአማራ ህዝብ ወደ ስልጣን የስልጣን ተጋሪ እንዲሆን እንታገላለን። መንሱር ካድሬ ነው እንደማውቀው፣ የሀብት ምንጩ የታወቀ ነው። ኦሮሞ ስለሆነ በጣም ብዙ priority ያለው እንትን እንደምታውቀው፣ እኛ ደግሞ ተሰደናል። እዚህም መጠን እንኳ ስራችን እያሳጡን እየተከታተሉ በምንሰራበት ሁሉ እየተፈራረሙ ያባሩናል። ስለዚህ እኛም እንታገላለን። የመንግስት ደጋፊዎችም እንደነ መንሱር ያሉት ትክክል ነው ብሎ መቀጠል ይችላሉ። ቀጣይ ግን አሸናፊው ግን የአማራ ህዝብ ነው። ምክንያቱም ይህ ህዝብ በጣም ሃይማኖተኛ ነው፣ ባህል አለው፣ ሞራል ያለው ህዝብ ነው። ሌሎችን አይጠላም፣ ሌሎች ግን ይጠሉታል። አሁን አማራ ማወቅ ያለበት ሌሎች እንደማይወዱት መገንዘብ መቻል አለበት። አመሰግናለሁ። እዚህ ውስጥ ያላችሁ በጣም በጣም ወዳቸዋለሁ ሁላችሁንም። እኔ እንደ ኢትዮጵያዊነት ሁሉንም ነው የምወደው፣ ግን እኔ ኦሮሞን የሚባል ህዝብ አልታገልም። ከኦሮሞ የወጡትን ገዳዮች እታገላለሁ። እኔ ይሄ መንግስት የኦሮሞ ነው መሆኑ
አንተ የምትለው ከብሔሩ ሳይሆን ከ certain amount እንደዛ certain amount
ልጨርስ፣ ልጨርስ። እኔ የትግራይ ህዝብ እንደ ህዝብ የትግራይ ህዝብ አልታገልም። ከትግራይ የወጣውን አማራን አጠፋለሁ ብሎ የመጣን ኃይልና ተከታዮችን እስከ አፈሙዝ እንታገላቸዋለን። እኛ እንደውም የደቡብ ህዝብ በጣም respect የምንሰጠው እንደ ጉራጌ ያለ ታላቅ ህዝብ፣ እንደ ወላይታ፣ ጋሞ፣ ሌላው አፋሩ፣ ሶማሌው እኛ ችግር የለብንም። አሁን ይኸው ሶስት ብሔር አካባቢ የሚሰራ ፖለቲካ ነው። ይሄ ደግሞ አማራን የማጥፋት ነው። እንታገላለን። ፋኖ ተደራድሮ ለመሄድ እየሰራ ነው። እኛ ደግሞ የሚደራደር ፋኖ አንመራም፣ የሚደራደር ፋኖ አንረዳም፣ የሚደራደር ፋኖ አንታገስም። ተደራዳሪ ፋኖዎችን እስከ ሰባት ልጆቻቸው እናጠፋለን። ምክንያቱም ይሄ ሁሉ ወሎ ወድሞ፣ ወለጋ ያ ሁሉ ህዝብ አልቆ፣ አዲስ አበባ ላይ 500,000 ፈርስ ቤት ፈርሶ፣ በቤንሻንጉል ጉሙዝ ክልል ያ ሁሉ አማራ አልቆ፣ ጦርነቱ ለ3 ዓመት ያክል አማራ ከጥቅም ውጭ ነው። ክልሉን አውድመውበት ሆስፒታሎች፣ መሰረተ ልማቱ፣ መንገዱ፣ ተማሪዎች ከ4 ሚሊዮን በላይ ህፃናት ሜዳ ላይ ናቸው። ያውም በዳስ የሚያስተምሩት አማራ ጭራሽ ደግሞ ይሄን አትማርም ብለው ጦርነት ከፈቱበት። ህዝቡን በማስራብ፣ ወደቦችን የሚገቡበትን መንገዶች በመዝጋት በፋኖ ላይ ህዝቡ እንዲነሳ በማድረግ ላይ ናቸው። እኛ ግን የምንነግረው ጥፋቱ የዚህ ሁሉ የፋኖ ነው። ሁለት ትግርኛ ተናጋሪዎች የሚሰልሉንና ክፍለ ኢኮኖሚውን የያዙብን በሰላም አስወጣ፣ ጦርነት ላይ ነው፣ እየመረጁ ነው። ከዚያ በኋላ ወደ አዲስ አበባ ሄድና የለየውን ይለይ ብለናል። ፋኖ ግን ክልሉን ለቆ ባለመውጣቱ ምክንያት እኛ ያልነው ነው የሆነ። ክልሉ ወድሟል። የመንግስት ሰራተኛው ከስራ ውጭ ሆኗል። ንግዱ ቆሟል። ጭራሽ አማራ እየተደበደበ ነው። 75,000 ጦር አብይ አህመድ በ3 ቀን ውስጥ አስገብቷል። በጣም የሚያሳዝነው ግን እነሱ ይመጣሉ፣ እኛ እንታጠቃለን። ዞሮ ዞሮ ግን የአማራ ህዝብ ፋኖ ወደ አዲስ አበባ መትመም እስካልቻለ ድረስ፣ ተውጣቶ ወደዚያ እስካለ ድረስ አብይ አህመድና ሌሎችን ማውረድ አይቻልም እላለሁ። አመሰግናለሁ ኤልያስ፣ በጣም እንወድሃለን። ይህን መድረክ ስላመቻቸልን እናመሰግናለን። እውነት ነው፣ ሰላም እኛም እንፈልጋለን። ግን ከነ ሂትለር ጋር መታረቅ አይቻልም። ከህወሓትና ከኦነጋውያን ጋር መታረቅ እንዲሁም ከነ ግንቦት ሰባት አጭበርባሪዎች ጋር መቆም አይቻልም።
ሞጣ ኧረ ችግር የለም።
አመሰግናለሁ።
ቤተሰብ ድምፅ እየተቆረጠ ነው።
Thank you። አመሰግናለሁ። አመሰግናለሁ ሁላችሁም።
ነገርኩሽ እኮ እኔ ለሀገሬ እኔ መንሱርዬ እኔ አሜሪካን ሀገር 21 ዓመት አሜሪካ ኖሬ ስለ ኢትዮጵያ ፖለቲካ እንዲህ ነው እንዲህ ነው ብትሉኝ እኔ ምንም አውቀው ነገር የለም።
የት አለ?
እውነቴን ነው የምነግራችሁ። እንዲህ ነው እንዲህ ነው የኢትዮጵያ ፖለቲካ አላውቀውም። እኔ ግን one thing ነው የእኛ እዚህ የምናወራው ነገር እኛ እዚህ የምናወራቸው ነገሮች ሰው እንዲያርጉ እያልን የኢትዮጵያንም ሕዝብ ማስገረፉና ማስቀጣቱ እኔ አይታየኝም። እንደ ጀብድነት አላየውም። እኔ እንደ failure ነው የማየው። እውነቴን ነው። እኔ ፖለቲከኛ አይደለሁም። ብትጠይቀኝ ኢትዮጵያዊነቴን አምናለሁ። እኔ ኢትዮጵያዊ ነኝ። በስነ ስርዓት ነው የምነግራችሁ። ግን እኛ እነ ፍልስጤምን አይታችኋል። አፍሪካ ውስጥ ስንት ሀገር እንደፈረሰ አይተሃል። እያንዳንድ በዚህ በጦርነት እርስ በርስ በመስማማት ብቻ ብዙ ሰው ነው ሀገሩ የፈረሰው። ሀገር አንዴ ከፈረሰ ተመልሶ አይመጣም። ሞጣ የት አለ? ሄዷል። የት አለ ሞጣ? አንድ ቁጥር ጻፍ ካለ ራሱ ነው ባይብሎ ነው የወጣው። እና እኔ ነገርኳችሁ። እኔ እዚህ ጋር አሁን 6,000 5,000 ለወሬ ምናምን ተንጋግተ የመጣው እያንዳንዴ አዎ ሰው ሊባላ መስሏችሁ እነሱ አይባሉም። ያው በ idea ነው። Okay ሞጣ መታለች። ሞጣ የት አለ? አይቼዋለሁ።
ምን ዋጋ አለው ታዲያ? መንሱር ይፈርዛል፣ ያኛው ሲመጣ የኛው ይፈርዛል።
አይቶ ይኸውልህ፣ እኔ መንሱር ግን እየሰማ ስለሆነ መንሱር በሃይማኖቱ አላዛር እንደምታውቀው ብሌን ሙስሊም ነው አይደለም?
አዎ።
በጣም እንደውም አክራሪ ማለት በሃይማኖት አክራሪ ስል በሃይማኖት mute አድርጎ መንሱር mute
መንሱሬ No, እንደገና ላክልኝ። በጣም እየተቆራረጠ ነው እሱ። ቆይ እንደገና
የኔ ይሰማል?
ነው፣ አንተ አውራ፣ እየሰማሁ ነው። አዎ።
አዎ፣ መንሱር የምጠይቀው አንድ ነገር አለ። ምክንያቱም አክራሪ ስል ጽንፈኛ ለማለት አይደለም። አክባሪ ነው። ሃይማኖቱን በጣም የሚያከብር ነው። ቁርአን በጣም ረጅም ዓመት ተምሯል፣ ያውቃል። ስለዚህ አንዳንዱ personal ህይወት አውቃለሁ። እና መንሱር ይግባና አንድ ጥያቄ ልጠይቀው ነው። አንድ ጥያቄ ብቻ ነው የምጠይቀው።
ቆይ እንዳትጠይቆች፣ ቆይ ላስገባው፣ invite አድርጌዋለሁ እኮ። ምን አይነት አንተ ምን ኦሃዮ በፈረስ ነው እንደሚይዘው የሚዞሩት አባቴ?
Yeah, brother.
ኦሃዮ በፈረስ ነው የምትንቀሳቀሰው?
ኧረ በእናትህ Audi ነው፣ Audi 2024።
አውጣው፣ እሺ ከእንትኑ ላይ አውጣው፣ ብሉቱዝን አውጣው። ብሉቱዝ ነው የሚያስገባው፣ ያስተጋባል። ብሉቱዝን አውጣው።
ብሉቱዝን አጥፋ።
መነጽሩ ላይ ነው ብሉቱዙ ያለው ነፍሴ። እሺ፣ go ahead please። እሺ ወንድሜ ሞጣ ምን አልከኝ?
የሀብት መጠን መለኪያ ነው። ትክክል ነው። ይኸውልህ መንሱር ለአንተ ብቻ አይደለም፣ ለሁሉም ኢትዮጵያ ነው የምጠይቀው። ለመንሱር ብቻ ይሄ ለአንድ ወጣት አይጠየቅም። በእውነቱ
አየህ መንሱር mute ሳረገ ሁላችንም ድምጻችን ይሰማል።
አዎ፣ mute አድርገው በኋላ ትለቀዋለህ።
ስልክህን መንሱሬ ስማኝ አንዴ፣ ሞጣ እንዳትጀምር። Home ዝም ብለህ ወደ home page ሂድና ስልክህን መንሱሬ ዝም ብለህ መልሰው። አንዴ home ሄደህ ተመለስ። ዝም ብለህ አዎ ተመለስ። ከዛ ማስተጋባቱን ያቆማል። በቃ አሁን መልሰው ወደ ራስ። Here we go። እስቲ አንሳው። Thank you, thank you, thank you ቤተሰቦች።
Mute
የመንሱሬ ያስተጋባል። መንሱሬ
Okay መልሰኝ እንደገና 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 እንደገና።
ብሉቱዝ ሰማ ሞጣ ሰማ። ብሉቱዝ ያለው መነጸሬ ላይ ነው አላለኝ።
የገንዘብ እንትን የሀብት መጠን ነው። የሀብት መጠን መለኪያ ነው። ቴክኖሎጂ መጠቀሙ ጥሩ ነው። እኛ የኮምፒውተር ተማሪዎች ራሱ ይህን አልተጠቀምንም። እውነት ነው። ጎበዝ ነው መጠቀሙ።
Thank you, thank you, thank you። የት አለ መንሱሬ? አንድ ቁጥር ጻፍ። ኦ ባዋ with 35 ይለኛል። Tap tap አድርጉ guys፣ tap tap እስቲ ሀብታም አድርጉኝ። Tap tap ዛሬ እንኳን ይለፍልኝ። ጨላ ስጥ tap tap አድርግ ዝም ብለህ። የት አለ መንሱሬ? ና ግባ እንጂ። Okay እጣ ልጥራልሽ። ብሉቱዝ ጭራሽ መነጽር ላይ ማርጋል። አይ ጥሩ ነው ያለው።
Yeah. That's me.
ይሰማል አሁን?
I just live my today life. Today my life. Today is my day, my brother. That's it. እነ ሞጣ ፎቅ መስራት ነው የሚሰሩት። እነሱ ሀብት ነው የሚሰሩት። እኛ እኮ ዛሬ ነው የምንኖረው። ዛሬ ነው ፈታ የምንለው። ሞጣ ስንት ንብረት አለው እኮ ኢትዮጵያ አታውቅም እንደ ይሄንን?
ሞጣ ይጠይቃል። No, mute አድርግና ሞጣ ጥያቄ አለኝ ብለዋል። ሞጣ ሂድ ጠይቅ።
በጣም ጥሩ። እኔ ለመንሱር ብቻ አይደለም ይሄ ጥያቄ የምጠይቀው። ይሰማል አላዛር?
አዎ እየሰማ አንተ ይሰማል እኮ እሱ።
አዎ፣ እኔ የምጠይቀው ለመንሱር ብቻ አይደለም። እንደው መንሱር እና መንሱር ሙስሊም ነው በእምነቱ በጣም አጥባቂ የሚባል ሃይማኖትን የሚወድ ወጣት ነው። እኔ ስለማውቀው በጣም ደስ ይለዋል በእምነቱ፣ የኦርቶዶክስንም በጣም አክባሪ ነው አውቀዋለሁ። ግን ለመንሱር አንድ ጥያቄና ለሌሎች ለሙሉ ኦሮሞዎች፣ ለሁሉም፣ ለአማራ፣ ለሁሉም ነው የምጠይቀው። ወለጋ ላይ ማንም ይግደል ማንም እኔ ሙስሊም ነኝ፣ እኔ በቃ እኔ ኦሮሞ ሆኛለሁ እያለ ሂጃብ ያደረገች 8 ዓመት ያልሞላት ልጅ፣ እኔ እንግዲህ ሙስሊም ነች። በሃይማኖት ስንሄድ ከእኔ ጋር ሳይሆን ከመንሱር ጋር ነው የምትቀርበው። ለመንሱር ትቀርባለች። ለምን? በሃይማኖት ስለሆነ፣ በአላህ ስለሚያምኑ፣ በሙሐመድ ስለሚያምኑ፣ በነቢዩ ሙሐመድ። ያቺ ወጣት ግን ያቺ ህፃን ልጅ እባካችሁ በቃ እኔ አማራነቴ ትቼዋለሁ፣ እኔ ኦሮሞ ሁኛለሁ እያሉ አንገቷን ነው እንዲቀጯት። ይሄንን ምን ይሰማሃል መንሱር? ይሄንን አይነት መንግስት የመደገፍ ምን አይነት ሞራል አገኘ? ምን ይሰማሃል?
አመሰግናለሁ ሞጣ። እውነት እውነት ነው፣ የሚከብድ ነገር ነው። ስንናገረው ይከብዳል፣ እውነት ነው። ነገር ግን ይሄ ንግግር መንግስትን ለማስጠላት የተፈጠረ ነገር ነው እንጂ ትክክለኛ evidence ቪዲዮ የለም። ይሄም ቪዲዮ አሁን አሁን 4000 ሰው እያዳመጠ ካሳየህኝ እኔ እቀጣለሁ። ይሄም ቪዲዮ አሳየኝ አንተ ካለ። እኔ ሙስሊም ነኝ፣ ከዚህ በኋላ አንተ ያልከውን word አልሆንም ያለች ካለች አሳየኝ እስቲ፣ መረጃውን አሳየኝ።
ይሄን አይተኸዋል። እኔ ምንም ላሳይህ አልችልም። አየህ፣ አሳይህ ያለው ግን ጥቅም የለም። ለምን መሰለህ? በዚህ ደረጃ አየው፣ ኦሮሞዎች በዚህ ደረጃ ይሸመጥጣሉ። በጣም እናዝናለን። ይሄ ቪዲዮ እንኳን መንሱር ጀማል አብይ አህመድ ያውቀዋል። ተመልከቱ። ይሄ ቪዲዮ እንግዲህ edit ነው ሊሉ ነው ወይስ ምንድን ነው? ይሄ ክህደት ነው። ተመልከቱ። ሙስሊሞች እንደ እውነቱ አላህን ካመናችሁ ያ ቪዲዮ ውሸት ነው እያለ ነው። ስለዚህ በዚህ ብቻ እናቆማለን። ይህንን ነገር ነበር እንዲናገር የምፈልገው። አየው፣ ለዚህ ነው መንሱር ገዳይ ደጋፊ ነው የምላቸው። መንሱር ሆን ብሎ ነው የሚደግፍ የምላቸው። መንሱር ገንዘቡን ነው የሚወድ፣ ንግዱን ነው የሚወድ፣ ዝነኝነቱን ነው የሚወድ፣ ሃይማኖትን አይወድም የምላችሁ ለዚህ ነው። እኔ እንደ አማራ አይደለም እየጠየቅኩ ያለሁት፣ እንደ ሙስሊም እህቱ እኔ በቃ አትግደሉኝ ኦሮሞ ሁኛለሁ እያለች የተገደለች ያለች አማራ በአማራነቷ ምክንያት አማራ ስለሆነች that much ነው። ሌላው ደግሞስ ጭንቅላታቸው የተከፈቱ 79 ህጻናትን አሳይተው ነው ወጥቷል። አየህ፣ እና ይሄን አዝናለሁ። እኔ ጋር ለጥፈዋለሁ። አላዛር እኔ ሚዲያ ላይ ቃል እገባለሁ። ሞጣ ሚዲያ ላይ እሱ ቪዲዮ አምጥቼ ለጥፋለሁ፣ ትሰሙታላችሁ። በኋላ ደግሞ መንሱር ሌላ ጊዜ አግኝተን ጠይቀዋለሁ። ግን እንደዚህ ነው፣ ክህደት ነው። አየህ፣ የኦሮሞ ሰዎች ክህደት ነው። ጨርሻለሁ። ከዚህ በላይ እኔ መቆየት አልፈልግም። ምክንያቱም በዚህ ደረጃ መዋሸት፣ እኛ ግን ዞሮ ዞሮ አብይ አህመድን የደገፈ ሂትለርን የደገፈ ነው። ጨፍጫፊን የደገፈ ወንጀለኛ ነው። ዝናሽ ሆነች እንኳን እሱ ዝናሽ ወንጀለኛ ነው። የአማራ ህዝብ ከፍተኛ ደረጃ
ማነች ዝናሽ ሞጣዬ?
ሚስቱ፣ የአብይ አህመድ ሚስት። እሷ እኮ ለአማራ የሰራችውን ልማት አትናገርም። ዳቦ ቤት እናንተ ጎንደሬዎች ስሙ፣ ዳቦ ነው አጣችሁ፣ ይሄንን እኮ ዳቦ እየበላችሁ ቁጭ ብሎ ብላ አንድ ያውም የማይሰራ ማሽን ተክላ ሄዳለች። ሌላው ግን እንደመጣች እኮ በ20 ሚሊዮን ዳላር፣ ይቅርታ፣ በ20 ሚሊዮን ብር፣ የዚያኔ ዶላር በጣም እንደዚህ ያልረከሰም ነበር። በ20 ሚሊዮን ብር ይገርማል። አንድ ትምህርት ቤት የመጀመሪያውን አሰርታ ያስመረቀች ወዲያውኑ በ6 ወር ውስጥ መቀሌ ላይ ነው፣ ወለጋ ላይ የትም ቦታ የሰራችው ብታዩ አዲስ አበባ ውስጥ ለኦሮሞዎች ነው የምትሰራ፣ ለትግሬዎች ነው ያለማችው እንጂ ለአማራ እነ ገዱ አንዳርጋቸው እኮ ነገርኳቸው እኮ የመሰረተ ድንጋይ፣ የመሰረተ ልማት ድንጋይ በተለይ ጎንደር የሚባለው ጋር አንድም እንኳ የኢንዱስትሪ መንደር የለም። ጎጃምስ የውሸትም ቢሆን ሁለት ነው ሶስት አለ። እንደነ ላቃ እያለው ያለ ተሞዳምዶ ከትግሬዎች ጋር ፈጥሯል። ጥሩ ነው። ላቀን አደንቀዋለሁ በዚህ ምክንያት፣ ምክንያቱም ተሞዳምዶ ግን አይሰራም፣ ውሸት ነው። ኤሌክትሪክ እንኳ የለውም። ጭስ አባይን ጭልጭል እያደረጉ divert አድርገው እነሱ መንደር ነው ትግሬዎች ጋር የሚበራ። እንደዚህ ነው። እነዚህ ሁሉ ሲሰሩ ነበር የነበረው። ሸዋ ምንድን ነው የሚባለው ወሎ ምናምን እንደዚሁ አንድ ሸዋ እንዳለ፣ ጎንደር ግን አንድ የኢንዱስትሪ ልማት የለም። ከጎንደር ግን ማት ሰው መጥቷል። አምባቸው ነበር፣ ይሄው አገኘሁ ተሻገር ነበር ምናምን። እነ ገዱ አንዳርጋቸው አምጥተው መሰረት ድንጋይ ይጥሉና ሆስፒታል ብለው ይሄዳሉ፣ አይሰራም። ትምህርት ቤት ብለው ይሄዳሉ፣ አይሰራም። የጃናሞራ መንገድ ብለው ይሄዳሉ፣ አይሰራም። ግን ለዓለም የሚጎበኙ ግን የአማራ ቅርሶች፣ የአማራ ቤተክርስቲያናት፣ ገዳማት፣ መስጊዶች፣ ሌሎች ቅርሳ ቅርሶች፣ ሰሜን ተራራ፣ ጭላዳ ባቡን፣ የሰሜን ፎክስ፣ ላሊበላ፣ ይሄ ሁሉ ነገር ገቢ ግን ክልሉ እንዳያገኘው እንኳ ወደ ፌዴራል መንግስት ነው ትግሬዎች ያዞሩ። አማራ መንገድ እንኳ አላዛር ሂደት አይዋለ ወሎ መንገድ ይገርማል። ከሆቴል ላሊበላ ያን የመሰለ ከ seven miracles የምታውቀው አንደኛው miracle የሚባለው በዓለም ላይ ላሊበላ ነው።
አይቼዋለሁ ሄጄ በጣም
አይተዋል። መንገድ የለውም። መንገዱን አይተሃል? የለውም። ሻወር ያለው ሆቴል እኳ የለውም። ውሃ እኳ የለውም። በዚህ ደረጃ የአማራ ህዝባችንን በዚህ ደረጃ ከልማት ብቻ በግድያ እኮ አይደለም፣ በልማት የባህል genocide ተፈጽሞበት አሁን ዘፈኑ ሁሉ አይተው ከሆነ የአማራ የገበሬ ካፈር ጋር የሚውልበት ልብስ አልብሰው እንደዚህ የሚሉ፣ ትግሬና ኦሮሞዎች ግን የአማራን ምርጥ ምርጥ የባህል እንትኖች ወስደው choreographer የሚባላሉ እሱ ይሰራሉ። ይሄ ግን አማራ ጋር ስትመጣ ግን ህዝቡን ለማኮሰስ ካሽሚር የሚባል እያለበሱ የኦሮሞዎች ዝጉርጉር ልብስ አሁን ያን ዥጉርጉር ለብሶ እስክስታ የጎጃም ይባላል። ያ የአማራ ባህል አይደለም። አማራን ባህሉን ነጥቀውታል። ሽለላውን ፉከራውን ይፈሩታል፣ ነጥቀውታል። ለ33 ዓመት እንዳይሸለል አድርገዋል። መሳሪያ እንዳይታጠቅ አድርገዋል። ጅንፍ ያለው ሽመል እንኳ ብረት ያለ የተቀለለ እንዳይዝ ትግሬዎች አሉ።
እንደ ድሮ ፓርላማ ላይ ሂደን እንደ ድሮ የካቲት 12 ላይ መፎከር ምናምን አይቻልም። ወፍ የለም።
የለም፣ የለም በአማራ ክልል። ምክንያቱም የአማራ ህዝብ ሪቻርድ ፓንክረስት እንደጻፈው የአማራ ህዝብ ሽለላና ፉከራ የሚባለውን ይዛለ like እንደ spiritual song ነው አለ። ያንን ሲሰማ አለ ታንክ እኮ ብረት መሆኑ እያወቀ ፋኖ የሚባለው ሂዶ ይታገለዋል አለ። አየው፣ ያንን እንቁ ባህላችንን ደመላሽነታችን ነጥቀውናል። በሃይማኖት በኦርቶዶክስ ስትገደል በዛ እያሉ ገብተዋል፣ ነጥቀውናል። ስለዚህ አማራ በቃ ይሄ ይኸውልህ በአካል አይደለም ጥቃት የደረሰበት፣ ግድያ፣ ጭፍጨፋ፣ አገር መነጠቅ፣ ባህሉን፣ ሃይማኖቱን፣ እምነቱን፣ culture ኡን በቃ society ውን አፈራርሰውታል፣ አደህይተውታል፣ ከኢኮኖሚ አርቀውታል አማራ። ለዚህ ነው አንድ ህዝብ የኢኮኖሚ ጥገኛ ሲሆን ባሪያ ነው የሚሆነው። That's why my struggle፣ የእኔ ትግል ይሄ ነው እንጂ አሁን መንሱር እንዳለው ሞጣ ነው በዋናነት ህዝብ እንዳይገናኝ የሚያደርግ። ተመልከት፣ ለአማራ ለሚፈናቀለው፣ displace ለሚያደርጉት፣ ethnic cleansing ለሚደረግበት፣ genocide ለሚፈጸምበት ህዝብ ስለቆሙ፣ መረጃዎች ቀድሜ ስላጋለጥኩ፣ እርቅ የለም ስላልኩ ነው። By the way አማራን አታለው ይህን ሁሉ ሚሊዮን ህዝብ displace አድርገው ጨፍጭፈው ሁለቱ ገጥሞ ምንም ሳይሆን አማራን በመካከል ላይ ዱቄት አድርገው ክልሉን አውድመው እርቅ ይላሉ። ለምን መሰለህ? በ5 ዓመት ውስጥ ከታረቁ በኋላ አማራን እንደ ኩርድ ህዝብ መሳሪያውን አስወርደው ህገ መንግስት እንቀይራለን ብለህ ማታለያ ነው። ህገ መንግስት ምን ይሰራል? አማራ ያለው ህገ መንግስትም እኮ አማራን በአካል ግደል፣ ቁረጥ፣ ፍለጥ አይልም። ሽመልስ አብዲሳን፣ አብይ አህመድን፣ ሌሎች እነ ገዱ አንዳርጋቸው ታቦት አስይዛችሁ፣ ጽላት ማለት ነው፣ መጽሐፍ ቅዱስ አስይዛችሁ፣ መስቀል አስይዛችሁ ስበኩ ብትሏቸው አማራን ግደል ከማለት ወደኋላ አይሉ። ስለዚህ ህገ መንግስት መሳቢያ ውስጥ ነው፣ drawer ነው። መለስ ዜናም drawer ነበር የሚያስቀምጠው። ያለውን ህገ መንግስት እንኳ አይጠቀሙበትም። ሲፈልጉ ለእነሱ የሚጠቅም ተረጉሙታል፣ ሳይፈልግ ደግሞ ያሻፍሩታል። ሌላ እኮ ከህገ መንግስት ውጭ እኮ አክራሪ ህግ እያወጡ እኮ ነው አማራ። የክልል ህጎችን ብታዩ እኮ የአማራ ክልል ብለው እኮ የሰጡትን ክልል እኮ አማራ በዚያ ላይ ለ5 ዓመት እኮ መሬት ማከራየት አይችልም። ያውም ሁለት ገመድ መሬት ነው የሰጡት። ኦሮሞና ትግሬ ጋር ደቡቦች ጋር ግን አንደኛ መሬት አልተከፋፈልም፣ አልተሸጋሸግም፣ አማራን ብቻ ነው። ሁለተኛ ማንም ሰው አከራይቶ አዲስ አበባ መጥቶ ንግድ መነገድ ይችላል። የአማራ ገበሬ ግን በሁለት ገመድ መሬት ላይ ተጣብቆ ለ30ና 40 ዓመት ሙሉ እድሜው እንዲጨርስ፣ የአማራ ህፃናት ምድጃ ስር እየተለሰወሱ እንጨት እየሞቁ ካገኙም በቆሎ እያፈነዱ እየበሉ እንዲቀጥል ነው። ይህን አናስቀጥለው። ኦሮሞና ትግሬዎች በተለይ ምንም ይሄ work አያደርግም። ይሄን አናስቀጥለውም አናስቀጥለውም። በአፈሙዝ ነው የምንዋጋቸው። ስለዚህ እኛ ለህዝባችን ስለቆምን እርቁ እንዳይፈጸም ስለተፈለገ ነው። እኔ ነኝ የበተንኩት ይሄን ሁሉ። እርቅ የለም። ከ genocider ከ TPLF ክልላችን ካወደመው፣ በአማራነት መርጦ ወታደር ከገደለ፣ ጭና ላይ፣ ማይካድራ ላይ፣ ክልል ላይ፣ ወሎ ላይ መጥቶ እኮ ሙሉውን ከብቶች እኮ እንዳያርሱ ያ መከረኛ ገበሬ በሬውን እኮ ከበሉት ከጫኑት ስጋውን ውጭ ምንድን ነው ያደረጉት? ዱቄቱን ጭነው አልጋ ላይ ተጸዳድተው በሬውን ታስታውሳለህ አይደለ? ጅማቱን ነው የቆረጡት። ሁለት ሁለት እግሩን። ከብት እኮ ነው፣ እንስሳ እኮ ነው፣ የአማራ ነው። በሬውን በአማራነት መድበው ምን አለ ነድተው ቢወስዱት በመኪና ምን አለ ቢበሉት። ይሄን አድርገዋል እኮ ትግሬዎች። ትግሬዎች እኮ ውሸታቸው ነው። አማራ genocide ፈጸመብን፣ that's politics። አንድም ሰው የአማራ ህዝብ ሙስሊሙም ክርስቲያኑ 9 ሰዓት ያክል የሚጾም ነው የአማራ ህዝብ። በጾም ጊዜ ሚስቱን እኳ ታውቃለህ አይደል? ሰንበት አያደርግም። በሰንበት የተጸነሰ ልጅ እንደ አብይ አህመድ አውሬ ነው ነው የሚባለው። እኔ በሰንበት አልተጸነስኩም። ከሰኞ እስከ ዓርብ ባለው ነው የሚጸነሰው። ለምን መሰለህ? Fact ነው የምልህ እኮ። ቅዳሜና እሑድ ረከቦተ ሥጋ አይደረግም፣ ፍትወት የለም። ለምን መሰለህ? በአማራ ህዝብ በሙስሊም በክርስቲያኑ በሰንበት ማድረግ ወደ ቤተክርስቲያን ወደ መስጊድ ስለሚኬድ አይደረግም።
አይደረግም።
እንኳን የአያንቱንና ማን ነው የምትል የለታይን ጡት የወደቀ ጡትና የትግሬን ምንድን ነው የምትለው ክብ ቅድ የሚባለውን እንትናቸውን ሂዶ እዚያ ጋር የሚገባበት በጭንቅላቱ የለም። ልንገር፣ አስረግጬ የምነግርህ ውሸት ነው። 800 ካህናት ተገደሉ፣ መነኩሴዎች ውሸት ነው። አማራ ስለጠሉት ለዓለም ህዝብ እንዳሉት ፋኖ genocider ነው ብሎ አስመዝግበዋል። አሁን ያንን ፋኖ እኮ ነው መልሶ
ፋኖ አንተ እሱን ነገር እኮ አየሁት እኮ፣ even አሜሪካ ራሱ ኧረ በየሱስ።
ታዲያ ትግሬዎች እኮ ነው የሚያደርጉት። Lobbyist ቀጥረው ገንዘብ ስለዘረፉ ቢሊዮን ዳላር። አማራ ዶክተሩ ደግሞ አባይ ሊፈርስብኝ ነው ይላል። ምን አገባ ስለ አባይ? የአማራ ጭንቅላት የፈረሰ ይሄን አልሰሩም። ስለዚህ ነው የምልህ ጥላቻ ነው፣ ጥላቻ ነው። እኛ ለዚህ ህዝብ ስለቆምን እርቅ የለም ብለን ፋኖን ስላለቃ ነው ስላስታጠቅ ነው ስለምናዋጋው አሁን የፈሩት የእኛ ሚዲያ ነው። እኛ ብቻ እንደምታውቀው እኛ ብቻ ነን ተቃዋሚ። አይተሃል ዳላስ ቴክሳስ ላይ ያለውን መቃወም አብይ ሲመጣ ያንን ንግግር የተናገርኩት እኔ ብቻ ነኝ። ማንም ሰው ያንን አይቶ respect ያደርጋል። ለአማራ ህዝብና ለኢትዮጵያ ህዝብ ለጠቅላላው ህዝብ ነው የጠየቅኩት። እንደው ያንን የጠየቀ አንድ ሰው የለም።
የዚያን ጊዜ ግን ካራባቴ ሁሉ የያዙት ጉራጌዎች፣ ሌሎች ሁሉ ለራሳቸው ጥቅም እየተናገርኩ ኢትዮጵያኖች ሁሉ ይዘውኛል። አማራዎች ሁሉ፣ ኦሮሞዎች አትናገርም ተብዬ፣ ለውጡን ተቃወምክ ተብዬ፣ ዛሬ ግን ይኸው የኢትዮጵያ ሕዝብ ገሃነም ነው። በተለይ አዲስ አበባ ሰምተሃል አይደል? ጤፍ የለም፣ ሽምብራ የለም፣ በቆሎ የለም። እውነቱን ልንገራቸው ውሃ እኳ የለም፣ ንጹህ ውሃ አዲስ አበባ ውስጥ አሁን 1 ኪሎ ጤፍ ከመንደር መንደር ለመበደር እባካችሁ የዛሬ ወር አመጣለሁ የሆነ ሰው ባገኝ የተባለ 1 ኪሎ ጤፍ እርሾ ይበዳደራሉ። ይሄንን ያደረጉት የእነ አብይ አህመድ መንግስት ነው፣ ብልጽግና ነው። ይሄን ለመጣል ደግሞ እንኳን በአፈሙዝ በቤንዚን የሚቀጣጠል ከሆነ እንቀጥላለን። ስለዚህ የአማራ ህዝብ ማወቅ ያለበት የተጠላ ህዝብ ነው፣ አይወደድም። ያልሆነ ስም ሰጠውታል። ሌንጮ እንዳለው እኮ ኢትዮጵያን ዘቅዝቀን አማራን ሰቅለነዋል ብሏል። አሁን ግን ስልጣን ስለያዝን ይህንን ትርክት መቀየር አለብን ያለ አየህ፣ የውሸት ትርክት ፈጥረው ቄሮ የሚባለውን የኦሮሞ ወጣት የዋሁን ህዝብ ቀስቅሰው ትግሬዎች ተመልከት ዱዳ ለ30 40 ዓመት ሻዕቢያ የምነሱ ቀስቅሰው ኦሮሞ የሚባለው መልካም ህዝብ አውሬ አድርገው አማራን በያለበት አሁን ይገላል። ይሄን እያየ መንሱር ግን እንዴት ነው የማይሰማው? ያቺ ሙስሊም አንተም አይተሃታል። ሂጃብ አርጋ ህፃኗ ልጅ 8 ዓመት አይሞላት አትግደሉ በቃ እኔ ኦሮሞ ሆኛለሁ ስትላቸው መጨረሻ አረዷል። ይህንን አይተዋል። ሌላ እሷ እኮ በቪዲዮ ስላየናት ነው እኮ፣ በቪዲዮ የማይታየውን ወንጀል ይዩት እስኪ። ዘመድኩን በቀለ የሚባል ተላላኪ ኦሮሞ የሚለጥፈውን አይተዋል። እንዲህ ልቧን የሚፈተፍቱት በቪዲዮ ማን ያን የሚያደርገው? ከኦሮሞ እናት የወጣ ኦሮሞ ነው። ከኦሮሞ አባት የወጣ ኦሮሞ ነው። ታዲያ አፋሮች ናቸው እንበል፣ ሶማሌዎች ናቸው እንበል፣ ወይስ አረቦች ናቸው እንበል? እንደነ የሽብር ፋንታውን የሚባል የሚስቱን መቀመጫ መጠበቅ ያልቻለ ማናት ንግስት ንግስት የተባለች ቡና ወቃጭ ነበር፣ ሚስቱን በጀርባ ያስደረገ። እንደዚህ አይነት ቆሻሻ አታስታውስም? ትልቅ የ military ልብስ ለብሶ መጥቶ እኮ አማራን የሚገለው ታወቀ፣ ሱዳንና ነጭ ነጭ መልክ ያላቸው ግብጾችና አረቦች ናቸው አለ። ተመልከት፣ እንዲህ አይነት የአብይ አህመድ ካድሬዎች ዋሽንግተን ዲሲ የሚኖሩ እንዲህ አይነት ቆሻሻዎች አሉ። ስለዚህ መንሱር ያንን ቪዲዮ ቢክድ